ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። በዛሬው ፕሮግራማችን ላይ ከሀገር ውስጥ የኢትዮጵያ ቤትኪንግ ፕሪሚየር ሊግ ጨዋታዎች ትላንትናም ቀጥለው ተደርገዋል። የእነሱን ውጤት የምንነግራችሁ ይሆናል። የዩሮፓ ሊግ ጨዋታዎችም ትላንትና ምሽት ተደርገዋል። ከዛ በተጨማሪም ደግሞ በተስተካካይ ጨዋታ የእንግሊዝ ፕሪሚየር ሊግ ጨዋታ ትላንትና ምሽት አርሰናል ጨዋታውን አድርጓል። የእነሱን ውጤቶችን ጨምረን አዳዲስ ስፖርታዊ መረጃዎችንም አካተናል። አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። ቪዲዮአችንን like እያደረጋችሁ እንድታበረታቱንም በአክብሮት እንጠይቃለን። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመረን። ክትፎቹ ወሳኝ ሶስት ነጥቦችን አግኝተዋል። የ14ተኛ ሳምንት የኢትዮጵያ ቤትኪንግ ፕሪሚየር ሊግ ጨዋታዎች ትናንትናም በድሬዳዋ ስቴዲየም መካሄዳቸውን ሲቀጥሉ ወልቂጤ ከተማ ድል ቀንቶታል። ጅማ አባጅፋርን የገጠሙት ወልቂጤ ከተማዎች በተስፋዬ ነጋሽ፣ ጫላ ተሺታና ያሬድ ታደሰ ግቦች ታግዘው ጨዋታውን 3-2 በሆነ ውጤት ማሸነፍ ችለዋል። የጂማ አባጅፋርን ከሽንፈት ያልታደገቻቸውን ጎሎች ዳዊት እስጢፋኖስና ሙሐመድ ኑር ማስቆጠር ችለዋል። የጅማ አባጅፋሩ የፊት መስመር አጥቂ ሙሐመድ ኑር በውድድር ዓመቱ ሶስተኛ ጎሉን ነው ማስቆጠር የቻለው። አሰልጣኝ ተመስገን ዳና ቡድኑን እንግዲህ ከተረከቡ በኋላ የመጀመሪያ ድላቸውን ማስመዝገብ ችለዋል። በዘንድሮ የውድድር ዓመት በቤት ኪንግ የኢትዮጵያ ፕሪምየር ሊግ ላይ ጫላ ተሺታም ሶስተኛ ጎሉ ነው ትላንትና ያስቆጠረው። ድሉን ተከትሎ ወልቂጤ ከተማዎች በ20 ነጥብ ሰባተኛ ደረጃ ላይ ተቀምጠዋል። የትላንትናውን ውጤት ተከትሎ ጂማ አባጅፋሮች ደግሞ በ10 ነጥብ 15ኛ ደረጃ ላይ ለመቀመጥ ችለዋል። በቀጣይ ወልቂጤ ከተማ ከወላይታ ዲቻ እንዲሁም ጂማ አባጅፋር ደግሞ ከመከላከያ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ትላንትና ሌላኛው ሁለተኛው ጨዋታ ደግሞ በወላይታ ዲቻና ሀዲያ ሆሳዕና መካከል ነበር ጨዋታ የተደረገው። ሀዲያ ሆሳዕናን የገጠሙት ወላይታ ድቻዎች በስንታየው መንግስቱ ግብ ታግዘው ጨዋታውን 1-0 በሆነ ውጤት ማሸነፍ ችለዋል። በዘንድሮ የውድድር ዓመት በቤት ኪንግ የኢትዮጵያ ፕሪሚየር ሊግ ላይ ስንታየው መንግስቱ አራተኛ ጎሉን ማስቆጠር ችሏል። ድሉን ተከትሎ ወላይታ ድቻዎች በ25 ነጥብ ሶስተኛ ደረጃ ላይ ተቀምጠዋል። ሀዲያ ሆሳዕና ደግሞ ሽንፈቱን ተከትሎ በ17 ነጥብ 11ኛ ደረጃ ላይ ነው የሚቀመጡት። በቀጣይ ሀዲያ ሆሳዕና ከሲዳማ ቡና እንዲሁም ወላይታ ድቻ ከወልቂጤ ከተማ ጋር ጨዋታቸውን የሚያደርጉ ይሆናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው።
በኤምሬትስ በተካሄደ እንግሊዝ ፕሪምየር ሊግ ተስተካካይ ጨዋታ ሲጠናቀቅ አርሰናል ከወልቭስ ጋር ያደረገውን ጨዋታ 2-1 በሆነ ውጤት ማሸነፍ ችሏል። የወልቭስን ግብ ሂቻን ሁዋንግ ሲያስቆጥር የመድፈኞቹን የማሸነፊያ ግቦች ኒኮላስ ፔፔ እና አሌክዛንደር ላካዜት ናቸው ማስቆጠር የቻሉት። በዘንድሮ የውድድር ዓመት በአርሰናል ተጫዋቾች ጥፋት በእንግሊዝ ፕሪምየር ሊግ ላይ መድፈኞቹ አምስት ግቦችን አስተናግደዋል። ትላንትና ጋብርኤል ማጋሊሽ በሰራት ጥፋት ነው ሂቻን ሁዋንግ ጎል ማስቆጠር የቻለው። ሁዋንግ እንግዲህ ለወልቭስ በዘንድሮ የውድድር ዓመት በእንግሊዝ ፕሪምየር ሊግ ላይ አምስተኛ ጎሉን ማስቆጠር ችሏል። አርሰናል በዘንድሮ የውድድር ዓመት በእንግሊዝ ፕሪምየር ሊግ ላይ የመጀመሪያ አጋማሽ እየተመራ በወጣባቸው አራት አጋጣሚዎች ማሸነፍ ባይችልም ትናንትና ግን ድል ቀንቶታል። የወልቭስ በእንግሊዝ ፕሪምየር ሊግ ላይ አስቀድሞ ግብ ባስቆጠረባቸው 45 ጨዋታዎች የነበረ ያለመሸነፍ ሪከርዱም ትናንትና ተገቷል። ከግንቦት 2021 በኋላ ኒኮላስ ፔፔ በእንግሊዝ ፕሪምየር ሊግ ላይ ግብ አስቆጥሯል። አርሰናል ከወልቭስ ጋር በሁሉም ውድድሮች ላይ ባደረጋቸው 29 ተከታታይ ጨዋታዎች ግብ አስቆጥሯል። የትናንትናውን ውጤት ተከትሎ አርሰናል በ45 ነጥብ አምስተኛ ደረጃ ላይ ሲቀመጥ፣ ወልቭስ በ40 ነጥብ ሰባተኛ ደረጃ ላይ ለመቀመጥ ችለዋል። የዩሮፓ ሊግ ጨዋታዎችም ትናንትና ምሽት ተደርገዋል። በዲያጎ አርማንዶ ማራዶና ስቴዲየም የተካሄደው የዩሮፓ ሊግ የመልስ ጨዋታ ባርሴሎናና ናፖሊን ነበር ያገናኘው። ባርሴሎና ይህንን ጨዋታ 4-2 በሆነ ውጤት ማሸነፍ ችሏል። የባርሴሎናን የማሸነፊያ ግቦች ጆርዲ አልባ፣ ፍራንኪ ዲዮንግ፣ ጄራርድ ፒኬ እና ፒየር ኤሜሪክ ኦባሜያንግ ያስቆጠሯቸው። የናፖሊን የማስተዛዘኛ ግብ ደግሞ ሎሬንዞ ኢንሲኜ እና ማቴዮ ፓላቲኖ ማስቆጠር ችሏል። ባርሴሎና ካደረጋቸው የመጨረሻ አምስት ጨዋታዎች መካከል በሶስቱ ጨዋታዎች ላይ በመጀመሪያው አጋማሽ ሶስት ግቦችን አስቆጥረዋል። ጆርዲ አልባ ለባርሴሎና ባደረጋቸው የመጨረሻ አምስት ጨዋታዎች በአራት ግቦች ላይ ቀጥተኛ ተሳትፎን አድርጓል። አዳማ ትራውሬ ለባርሴሎና በቋሚ አሰላለፍ ውስጥ በጀመረባቸው አራት ጨዋታዎች አራት ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። የዩሮፓ ሊግ የ16ቱ የጥሎ ማለፍ ዙር የዕጣ ድልድል ዛሬ በስዊዘርላንድ ይፋ ይደረጋል። ትናንትና የተደረጉ ሌሎች ጨዋታዎችን ለመመልከት ያክል ሪያል ቤቲስ ከዜኒት ሴንት ፒተርስበርግ ጋር 0-0 በሆነ ውጤት ተለያይተዋል። ብራጋን ሼሪፍን 2-0 በሆነ ውጤት ሲያሸንፍ፣ ሬንጀርስ እና ቦሩሲያ ዶርትሙንድ ደግሞ 2-2 በሆነ ውጤት ጨዋታቸውን አጠናቀዋል።
ወደ አጫጭር ስፖርታዊ መረጃዎቻችን ስናልፍ አርሰናልን የተመለከቱ ዜናዎቻችንን በማስቀደም እንጀምራለን። ማርቲን ኦዴጋርድ እንግሊዝ ውስጥ ስላለው የእግር ኳስ ባህል ሀሳቡን ሰጥቷል። በእንግሊዝ ውስጥ ያለው ድባብ ሌላ ቦታ ከተጫወትኩበት የተለየ ነው። የደጋፊዎች ስሜትን ወደዋለው። ለእግር ኳስና ለቡድናቸው ምን ያህል እንደሚያስቡ እና ደግሞ ከክለቡ ጋር ያላቸው ግንኙነትን ወድጀዋለሁ። እዚህ እንግዲህ ብዙ ባህሎችን ወዳቸዋለሁ። ለመጫወትም ጥሩ ቦታ ነው ሲል ነው ስለ እንግሊዝ ፕሪምየር ሊግ ሀሳቡን የሰጠው። አርቴታ ላካዜትን አዲስ ኮንትራት ስለማስፈረም ተጠይቆ ነበር። እድል አለ፣ ነገር ግን በክረምቱ በተመለከተ እንግዲህ በሶስት ወይም በአራት ተጫዋቾች ላይ የምንወስናቸው ውሳኔዎች አሉን። በውድድር ዘመኑ መጨረሻ ቁጭ ብለን እንወያያለን እና ለሁሉም ወገን የተሻለውን ውሳኔ እንወስናለን ሲል ነው ሀሳቡን የሰጠው። ጋብሪኤል ማርቲኔሊ ስለ አርቴታ ሀሳቡን ሰጥቷል። በተጎዳሁ ጊዜ እየደወለ ስለ ጤንነት ይጠይቀኝ ነበር። በጣም ምርጥ አለቃ ነው። ከዛም በተጨማሪ ደግሞ በጣም ጥሩ ሰው ነው ሲል ነው ሀሳቡን የሰጠው። አርቴታ ጋብሪኤል ማርቲኔሊን፣ ስሚዝ ሮውን፣ ሳካንና ኦዴጋርድን በአንድ ላይ ስለማጫወት ተጠይቆ ነበር። አንድ ላይ ተጫውተዋል፣ ሞክሬዋለሁ። ልምምድ ላይ የሚያሳዩት ነገር አራቱንም ለማጫወት ያጓጓል። ነገር ግን እንደ አጋጣሚ ሆኖ ሜዳ ውስጥ 11 ተጫዋቾችን ብቻ ነው ይዤ መግባት የምችለው ሲል ነው ሀሳቡን የሰጠው። ስፔናዊ ጋዜጠኛ ኤድዋርዶ ኢንዳ እንደገለጸው ከሆነ ደግሞ ማርኮ አሴንሲዮ ከአርሰናልና ከሊቨርፑል የዝውውር ጥያቄ እንደቀረበለት ተዘግቧል። የ28 ዓመቱ ስፔናዊ ከሪያል ማድሪድ ጋር ያለው ኮንትራት በሚቀጥለው ዓመት ይጠናቀቃል። ምናልባትም አርሰናል ይህንን ተጫዋች በቀጣይ ክረምት ለማስፈረም ጥረት ያደርጋል ተብሎ ይጠበቃል። ወደ ማንቸስተር ዩናይትድን የተመለከቱ ዜናዎቻችን ነው በቀጥታ የምናልፈው። ዳቪድ ዴሂያ ከአትሌቲኮ ማድሪዱ የሻምፒየንስ ሊግ ጨዋታ በኋላ ሀሳቡን ሰጥቶ ነበር። እኛ የማንቸስተር ዩናይትድ ተጫዋቾች ማሸነፍ ፈልገን ነበር። ከባድ ጨዋታ ነበር። ሁለቱም ቡድኖች ጥቂት የጎል እድሎች ነበሯቸው እና ውጤቱ ትክክለኛ ውጤት ነው። በሁለተኛው አጋማሽ ጥሩ ቡድን እንዳለን አሳይተን ጥሩ ተጫውተን ጎል አስቆጥረናል። እናም ቀጣይ ከነሱ ጋር በኦልትራፎርድ ለመጫወት በጠንካራ መንፈስ እንገባለን ሲል ነው ሀሳቡን የሰጠው። ከትላንትና በስቲያ በነበረው ጨዋታ ላይ ኤላንጋ በጥሩ ሁኔታ ተጫውቷል። እሱ ለኛ አስፈላጊው ተጫዋች ነው። እሱ ገና በጣም ወጣት ነው። እናም ጠቃሚ ግቦችን አስቆጥሯል። ይህ ለእሱና ለኛ በጣም ጥሩ ነው ብሏል። የመልሱ ጨዋታ 50-50 ነው። ሁለቱም ቡድኖች ማሸነፍ ቢችሉ ደጋፊዎቻቸው በሜዳ ስላሉ ከመጀመሪያው ጨዋታ በተሻለ ሁኔታ መጫወት እንድንችል ይሆናል። ጨዋታውን እንግዲህ አሸንፈን ወደሚቀጥለው ደረጃ እንደምንሻገር ተስፋ አደርጋለሁ ብሏል ዳቪድ ደሄያ። በአንድ የአውሮፓ ሻምፒዮንስ ሊግ የውድድር ዘመን ብዙ አሲስቶችን ያደረጉ ተጫዋቾች ዝርዝር ይፋ ተደርጓል። በአንደኛ ደረጃ ላይ የተቀመጠው ጄምስ ሚልነር ነው። በ2017-18 የሻምፒየንስ ሊግ ውድድር ላይ ዘጠኝ ኳሶችን እንግዲህ አመቻችቶ በማቀበል በአንደኛ ደረጃ ላይ ተቀምጧል። ኔይማር ጁኒየር በ2016-17 የውድድር ዓመት ስምንት አሲስቶችን ማድረግ ችሏል። በ2013-14 የውድድር ዘመን ዌይን ሩኒ ስምንት በማድረግ ከኔይማር እኩል ሁለተኛ ደረጃ ላይ ተቀምጧል። ብሩኖ ፈርናንዴዝ በ2021-22 ማለትም በዘንድሮ የውድድር ዓመት ሰባት አሲስቶችን አሁን ማድረግ ችሏል። ከጄምስ ሚልነር በሁለት አሲስቶች ብቻ ነው ዝቅ ብሎ የተቀመጠው። ምናልባትም ማንቸስተር ዩናይትድ በቀጣይ የሚያልፍ ከሆነ እንዲሁም ደግሞ በመልሱ የአትሌቲኮ ማድሪድ ጨዋታ ላይም አሲስቶችን ማድረግ የሚችል ከሆነ በአውሮፓ ሻምፒዮንስ ሊግ ታሪክ በአንድ የውድድር ዓመት በርካታ አሲስቶችን ያደረገ ተጫዋች የሚለውን ሪከርድ የመጋራት እድል ወይም ደግሞ የመስበር እድል ይኖረዋል ተብሎ ይጠበቃል። ማንቸስተር ዩናይትድ ለቦሩሲያ ዶርትሙንድ የመሀል ተከላካይ ማኑኤል አካንጂ ኮንትራት እንዳቀረበለት ታማኙ የመረጃ ምንጭ ቢልድ ዘግቧል። ቢልድ አክሎም እንግዲህ ቦሩሲያ ዶርትሙንዶች ከአካንጂ ዝውውር እስከ ከ25 እስከ 30 ሚሊዮን ዩሮ እንደሚፈልጉ አጋርቷል። አካንጂ ከዶርትሙንድ የቀረበለትን በአመት 9.5 ዩሮ የሚያስገኝለትን የውል ማራዘሚያ ውድቅ ማድረጉ ይታወቃል። የ26 ዓመቱ ተከላካይ ማኑኤል አካንጂ ከዶርትሙንድ አዲስ ውል ቢቀርብለትም ውድቅ አድርጎታል። ተጫዋቹ የማንቸስተር ዩናይትድ ደጋፊ ሲሆን በእንግሊዝ ፕሪምየር ሊግም የመጫወት ህልም አለው። አሰልጣኝ ራልፍ ራንግኒክ የተጫዋቹን ሁኔታ ለዓመታት የተከታተሉ ሲሆን ለዩናይትድ ተከላካይ መስመር ሁነኛ ተተኪ ሊሆን እንደሚችልም ያስባሉ። ማንቸስተር ዩናይትዶች ለተጫዋቹ የ4 ዓመት ኮንትራት ያቀረቡለት ሲሆን 15 ሚሊየን የአመታዊ ደሞዝም እንግዲህ ለማቅረብ ተዘጋጅተዋል ተብሏል። በራልፍ ራንግኒክ በጥብቅ የሚፈለገው የአርቢ ላይፕዚጉ ድንቅ የፊት መስመር ተጫዋች ክሪስቶፈር እንኩንኩ በዩናይትድ ስካውቶች አድናቆትን ከተቸረው እንግዲህ ወዲህ የዩናይትድ ሰዎች እሱን ወደ ኦልትራፎርድ ስለሚያመጡበት መንገዶች እየጣሩ ይገኛሉ። የጀርመኑ ታማኝ የመረጃ ምንጭ ቢልድ እንግዲህ በፊት ገጹ ይዞት በወጣው መረጃ መሰረት ከሆነ የዩናይትድ ሰዎች ስለ እንኩንኩ አርቢ ላይፕዚጎችን ያነጋገሩ ሲሆን እሱን ማስፈረም የሚፈልጉ ከሆነም በትንሹ 62 ሚሊየን ፓውንድ ማቅረብ እንዳለባቸው ተነግሯቸዋል። ክሪስቶፈር እንኩንኩ ለአርቢ ላይፕዚግ በዚህ የውድድር ዓመት በቡንደስሊጋው በ20 ጎሎች ላይ ቀጥተኛ ተሳትፎን ማድረግ ችሏል። በ23 ጨዋታዎች 13 ጎሎችን ሲያስቆጠር ሰባት ደግሞ assist ማድረግ ችሏል። በተጨማሪም ለአርቢ ላይፕዚግ በሁሉም ውድድሮች ላይ በ28 ጎሎች ላይ እንግዲህ ቀጥተኛ ተሳትፎን አድርጓል። 32 ተጫውቶ 20 ጎሎችን አስቆጥሮ 8 ደግሞ ለጎል የሆኑ ኳሶችን አመቻችቶ አቀብሏል።
ክሪስቲያኖ ሮናልዶ ከአትሌቲኮ ማድሪድ ጋር ካደረጉት የሻምፒየንስ ሊግ ጨዋታ በኋላ በኢንስታግራም ገጹ ላይ መልእክቱን አስተላልፈዋል። ወደ ማድሪድ በመመለሴ ጥሩ ስሜት ይሰማኛል። በዚህ ከተማ የተለያዩ ታሪኮችን ሰርቻለሁ። ስለዚህም ለእኔ በዓለም ላይ ምርጥ ከምላቸው ከተሞች ውስጥ አንዱ ከተማ ነው ማድሪድ። አስገራሚ ችሎታ ያላቸው ተጫዋቾች፣ ምርጥ ጨዋታና ምርጥ ስሜት ያለው የሻምፒየንስ ሊግ ውድድር ነው እና እኛም አሁን የዚህ ደረጃ የመጨረሻ ውጤት ለመወሰን እድሉ አለን ብለዋል። ቀጣይ የቻምፒየንስ ሊግ ጨዋታችንን በራሳችን ስቴዲየም እና ለምን ስቴዲየማችን ኦልድትራፎርድ ህልሞች ሁሉ እውን እንደሚሆኑ ለሁሉም የእግር ኳስ አድናቂዎች የምናሳይበት ጊዜ ነው ብሏል። ለዚህም ጠንክረን የምንሰራ ይሆናል ሲል ነው ክሪስቲያኖ ሮናልዶ ሀሳቡን የሰጠው። ኤላንጋ አዲስ ታሪክ ጽፏል። ከትላንትና በስቲያ ምሽት በነበረው የአውሮፓ ሻምፒዮንስ ሊግ ጨዋታ ላይ ማንቸስተር ዩናይትድን ከሽንፈት ለመታደግ ግብ ማስቆጠር የቻለው እና አቻ ውጤት እንዲለያዩ ያደረገው ስዊድናዊው አንቶኒዮ ኤላንጋ በጨዋታው ላይ የራሱን ታሪክ መጻፍ ችሏል። አንቶኒዮ ኤላንጋ እንግዲህ ጎሉን ማስቆጠሩን ተከትሎ በታላቁ የእግር ኳስ ውድድር የሆነው በቻምፒየንስ ሊግ ላይ መድረኩ ላይ ትንሹ ስዊድናዊ ጎል አስቆጣሪ ተጫዋች መሆን ችሏል። 19 ዓመት ከ302 ቀናት ላይ እንግዲህ ጎል በማስቆጠር ትንሹ ስዊድናዊ ተጫዋች መሆን ችሏል። የላውታሮ ማርቲኔዝ ወኪል የሆነው ኤሌሃንድሮ ካማሮ ማርቲኔዝ ወደ ማንቸስተር ዩናይትድ እና ባርሴሎና ይዘዋወራል ተብሎ የሚወጡ ወሬዎችን ምላሽ ሰጥቶባቸዋል። ላውታሮ ማርቲኔዝ ኢንተር ሚላንን አይለቅም፣ ምክንያቱም በኢንተር በጣም ደስተኛ ስለሆነ ነው። እናም ላውታሮ ማርቲኔዝ ለክለቡ ማገልገልን እንጂ ቀጣይ ወዴት ክለብ እዘዋወራለሁ ብሎ አይጨነቅም ሲል ነው ሀሳቡን የሰጠው። ሪዮ ፈርዲናንድ ለማርከስ ራሽፎርድ ሀሳቡን ወይም ደግሞ ምክሩን አጋርቶታል። ተጋጣሚህን ለማሸነፍ በልምምድ ወቅትም ሆነ በእረፍት ሰዓት ጠንክረህ መስራት አለብህ። አንተ የግራ ክንፍ ተጫዋች ነህ እና የዚህ ቦታ ተጫዋቾች ትልቅ ራስ መተማመንና የማሸነፍ ስሜት ያስፈልጋቸዋል እና ማርከስ ራሽፎርድም እኔ ከአንተ ብዙ ጠብቃለሁ ሲል ነው ሀሳቡን የሰጠው። በሩሲያና በዩክሬን መካከል እየተባባሰ ያለው ጉዳይ እንግዲህ የአውሮፓ እግር ኳስ ማህበር የዘንድሮ የሻምፒየንስ ሊግ የፍጻሜ ጨዋታ በሩሲያ ዜኒት ሴንት ፒተርስበርግ የማይደረግ መሆኑን አሳስቧል። ዩኤፋ እንግዲህ በዛሬው ዕለት አስቸኳይ የስራ አስፈጻሚዎች ኮሚቴ ስብሰባውን ለማድረግ ጥሪ ያቀረበ ሲሆን ከስብሰባውም በኋላ እንግዲህ የፍጻሜ ጨዋታ የሚደረግበት ቦታን ያስታውቃል የተባለው። ፖል ስኮልስ ሀሳቡን ሰጥቷል። የራልፍ ራንግኒክ የጨዋታ ሪከርድ ጥሩ ነው፣ የተጫዋቾች ቅያሬዎችም ሳይቀር ጥሩ የሚባሉ ናቸው። ለእኔ አዲስ ነገር አልሆነብኝም። ዩናይትድ በአሰልጣኙ ስር የሚታወቅበትን ብቃት እያሳዩ ነው ብሏል። አንቶኒ ኤላንጋም ሀሳቡን ሰጥቷል። በክለቡ እንድጫወት እድል ሲሰጠኝ እኔ ደግሞ አሰልጣኙን በቻልኩት አቅም ሁሉ ላለማሳፈርና የዋለልኝን ውለታ ለመክፈል እሞክራለሁ። ሜዳው ላይ እንግዲህ ምርጡ ተጫዋች ሆኜ መታየት እሻለሁ። ለአሰልጣኙ ትልቅ ክብር አለኝ። ያለኝን ነገር በሙሉ ለመስጠትም ዝግጁ ነኝ ብሏል። ጂሚ ካራገር ማርከስ ራሽፎርድን ተችቶታል። ራሽፎርድ ከልጅነቱ ጀምሮ በዚህ ቡድን ውስጥ ነበረ። ራሽፎርድ እንግዲህ በሚፈልገው ቦታ ብዙ ጊዜ ተጫውቷል። ወጣት ተጫዋቾች የሚሰጣቸውን እድል ተጠቅመው ወደ ቀጣይ ደረጃ ያድጋሉ። እሱ ግን እስካሁን በከፍተኛ ደረጃ ውስጥ የለም። አሁን በዩናይትድ ውስጥ ቋሚ ተሳታፊ መሆን የለበትም ከሚሉት ነኝ ብሎ ሲል ነው ሀሳቡን የሰጠው። በዚህ ውድድር ዓመት የሚያሳየው ብቃት ቋሚ ሆኖ ለመጀመር የማይታሰብ ነው። ነገር ግን ብዙ ጊዜ እንግዲህ በቡድን ውስጥ ቋሚ ሆኖ እመለከተዋለሁ። በቀኝ መስመር መጫወት እንደሚፈልግ ይታወቃል። ነገር ግን በመሀል አጥቂም በግራ መስመርም መጫወት ይችል ነበር። ነገር ግን የሚፈልግ አይመስለኝም። ራሽፎርድ በዚህ ጊዜ ነበር ቡድኑን የበለጠ ተጠቃሚ ማድረግ የነበረበት። ነገር ግን ምንም የማናውቀው ማርከስ ራሽፎርድ እየሆነ መጥቷል ሲል ነው ሀሳቡን የሰጠው። የሮማኒያው ታላቅ ክለብ ስቱዋ ቡካሬስት ክለብ ባለቤት የሆኑት ጆርጅ ቤካሊ የኮቪድ ክትባት የተከተቡ ሁሉም የክለቡ ተጫዋቾችን ማገዱ ተገልጿል። ጆርጅ ቤካሊ ክትባቱ ተጫዋቾችን ደካማ እንቅስቃሴ እንዲያሳዩ አድርጓል በማለት እንዳይጫወቱ ማድረጉን ተዘግቧል። ባለቤቱ ጆርጅ ቤካሊ በሰጡት አስተያየት የተከተቡ ተጫዋቾች አሁን ላይ እንግዲህ አቅም ያላቸው ጥንካሬዎችን አጥተዋል ሲሉ ተደምጠዋል። ጣሊያናዊው የቶትናም አሰልጣኝ አንቶኒዮ ኮንቴ ከትናንትና በስቲያ ምሽት በበርንሌይ ሽንፈትን ካስተናገዱ በኋላ ባለፉት አምስት ጨዋታዎች መካከል በአራቱ መሸነፋቸው ስጋት እንደፈጠረባቸው ገልጸዋል። አንቶኒዮ ኮንቴ ሲናገሩ ማድረግ የምፈልጋቸው ነገሮች አሉ፣ ሽንፈትን አልወድም። ባለፉት አምስት ጨዋታዎች በአራቱ ሽንፈትን አስተናግደናል። ይሄ ተቀባይነት የለውም። በዚህ ከቀጠልን የደረጃው አጋማሽ ላይ የውድድር ዓመቱን ልናጠናቀቅ እንችላለን። ትኩረት መስጠት አለብን ሲሉ ተደምጠዋል። የእጣ ድልድሉን እንዳጭበረብር ተጠይቄ ነበር ተብሏል። የቀድሞ የእንግሊዝ ብሔራዊ ቡድን አሰልጣኝ ጎራን ኤሪክሰን በ2010 በደቡብ አፍሪካ በተካሄደው የዓለም ዋንጫ ላይ በሰሜን ኮሪያ የእጣ ድልድሉ ለእነሱ በሚጠቅም መንገድ እንዲወጣ ጥያቄ እንደቀረበላቸው ገልጸዋል። ስቬን ጎራን ኤሪክሰን ሲናገሩ በሰሜን ኮሪያ ርዕሰ መዲና ፒዮንግያንግ ተገኝቼ በሀገሪቱ መሪ ግብዣ ለፊፋ በምሰራበት ወቅት ያልጠበቅኩት ጥያቄ ቀረበልኝ። የዓለም ዋንጫ የእጣ ድልድል ለሰሜን ኮሪያ በሚጠቅም መንገድ እንዳወጣ ተጠይቄ ነበር፣ ወዲያው ነበር ጥያቄውን ውድቅ ያደረግኩት ሲሉ ተደምጠዋል። ሰሜን ኮሪያ እንግዲህ በደቡብ አፍሪካ አዘጋጅነት በተካሄደው የ2010 የዓለም ዋንጫ ላይ ብራዚል፣ ፖርቱጋል እና አይቮሪ ኮስት ምድብ ተደልድለው ሶስቱንም የምድብ ጨዋታዎች ተሸንፈው በጊዜ ከውድድሩ መሰናበታቸው የሚታወስ ነው። ዩክሬን ሊጓን አቋርጣለች። የራሽያው ፕሬዝደንት ቭላዲሚር ፑቲን በዩክሬን ላይ እንግዲህ ባወጁት ወታደራዊ ዘመቻ ምክንያት በዩክሬን ውስጥ እግር ኳሳዊ ክንውኖች ለ30 ቀናት እንዳይካሄዱ መደረጉ ይፋ ተደርጓል። ዩክሬን ከስኮትላንድ ጋር የምታደርገው የዓለም ዋንጫ የማጣሪያ ጨዋታ የመካሄድ እድሉ አጠራጣሪ መሆኑ ተገልጿል። ከዚህ በተጨማሪም የአውሮፓ ሻምፒየንስ ሊግ የፍጻሜ ጨዋታ በሩሲያው ሴንት ፒተርስበርግ የመካሄዱ እድል ጠባብ መሆኑም ተዘግቧል። ብራዚላዊው የሊድስ ዩናይትድ የኮከብ ራፊንሃ በታላላቅ የአውሮፓ ክለቦች እየታደነ ቢገኝም ወኪሉ ለባርሴሎና ካለው ቅርበት አንጻር የ25 ዓመቱ የመስመር ተጫዋች ወደ ስፔን ሊያቀና እንደሚችል ተገልጿል። የቀድሞ የባርሴሎና ተጫዋች የነበረው ዴኮ የብራዚላዊው የመስመር ተጫዋች ወኪል ሲሆን የባርሴሎና አዲሱ መልማይ ተደርጎ መሾሙም የራፊንሃን ስም በሰፊው ከካታላኑ ክለብ ጋር እንዲያያዝ አድርጎታል። የቸልሲው ባለቤት ሊታገዱ እንደሆነ ተሰምቷል። የቸልሲው ሩሲያዊ ባለሀብት ሮማን አብራሞቪች ወደ እንግሊዝ እንዳይገቡ ሊታገዱ መሆኑ ተገልጿል። ሮማን አብራሞቪች ጦርነትን ካወጁት ከሩሲያው መሪ ቭላዲሚር ፑቲን ጋር የጠበቀ ግንኙነት አላቸው በመባሉ እገዳው እንደሚተገበርባቸው ተገልጿል። ፈረንሳዊው የመድፈኞቹ አምበል አሌክዛንደር ላካዜት ከሰሜን ለንደኑ ክለብ ጋር ያለውን ኮንትራት በውድድር ዓመቱ መጨረሻ ላይ ይጠናቀቃል። መድፈኞቹ እስካሁን እንግዲህ የፈረንሳዩን የፊት መስመር ተጫዋች ኮንትራት ለማራዘም ጥረት አለማድረጋቸው ተገልጿል። አርቴታ ስለ ጉዳዩ ሲጠየቅ አሌክዛንደር ላካዜት ኮንትራቱን የሚያራዝምበት እድሎች አሉ፣ ነገር ግን በውድድር ዓመቱ መጨረሻ ሶስትና አራት የሚሆኑ ተጫዋቾች ላይ ውሳኔ ማሳለፍ ይጠበቅብናል ሲል ተደምጧል። በጥሩ ብቃት ላይ ካልሆንኩኝ መጫወት አልፈልግም ብሏል ቴርስቴገን። የባርሴሎናው ጀርመናዊ ግብ ጠባቂ ማርክ አንድሬ ቴርስቴገን በጥሩ ብቃት ካልተገኘሁ ለባርሴሎና መጫወት አልፈልግም ሲል ነው ሀሳቡን የሰጠው። ጀርመናዊው ግብ ጠባቂ ሲናገር በባርሴሎና ኃላፊነት አለብኝ። በጥሩ ብቃት ላይ ካልሆንኩኝ መጫወት አልፈልግም። በጉልበቴ ላይ ካደረግኩት ቀዶ ጥገና በኋላ በአንዳንድ ጨዋታዎች ላይ በሙሉ አቅሜ ለመንቀሳቀስ ይቸገር ነበር። አሁን ግን በሙሉ የአካል ብቃት ደረጃ ላይ ይገኛለሁ ሲል ተደምጧል። ሶስት ሀገሮች ከራሽያ ጋር እንደማይጫወቱ አስታውቀዋል። በኳታር አዘጋጅነት በሚካሄደው የዓለም ዋንጫ የማጣሪያ ጨዋታዎችን ጨምሮ ሶስት ሀገሮች ከራሽያ ጋር ወደ ሞስኮ አቅንተው ጨዋታ እንደማያደርጉ አስታውቀዋል። ፖላንድ ለኳታሩ የዓለም ዋንጫ ለማለፍ የመጨረሻ የማጣሪያ ጨዋታውን ከራሽያ ጋር ወደ ሞስኮ አቅንታ ጨዋታውን እንደማታደርግ አስታውቃለች። ከፖላንድ በተጨማሪ ስዊድንና ቼክ ሪፐብሊክም ከራሽያ ጋር ጨዋታቸውን እንደማያደርጉ ያሳወቁ ሌሎች ሀገሮች ናቸው። አንቶኒዮ ኮንቴ ክለቡን ማናገር አለብኝ፣ ቶትንሃም ስለ ክለብ ስለ እኔ ግምገማ ማድረግ አለብኝ፣ መሸነፍ መቀጠል አልችልም፣ ይቅርታ ሲል ሀሳቡን ሰጥቷል። እዚህ አሰልጣኞች ይለዋወጣሉ፣ ነገር ግን ተጫዋቾች ሁሌም አንድ አይነት ናቸው፣ ውጤታቸው ግን አይለወጥም ብሏል። ፍራንክ ሪበሪም ስለ ስኩዴቶ ዋንጫ ሀሳቡን ሰጥቷል። ለስኩዴቶ የኔ ምርጫ ኤሲ ሚላን ነው ብሏል። በኢብራሂሞቪች ምክንያት በእግር ኳስ ሕይወቱ ባደረገው ነገር ስኩዴቶ እንደ ሰውና ተጫዋች ማሸነፍ ይገባዋል ብሏል። ካዮ ጆርጅ ቀዶ ጥገና አድርጓል። የ21 ዓመቱ ብራዚላዊ የዩቬንቱስ አጥቂ ካዮ ጆርጅ በከባድ ጉዳት ምክንያት ከሜዳ ርቆ ቆይቷል። ዩቬንቱስ ይፋ እንዳደረገው በዩቬንቱስ ከ23 ዓመት በታች ቡድን ጨዋታ ላይ እንግዲህ ጉዳት የደረሰበት ካዮ ጆርጅ ትላንትና ጠዋት ላይ ቀዶ ጥገና ተደርጎለታል። የዩቬንቱስ ዶክተሮች በተገኙበት ሮቤርቶ ሮሲ የተደረገው ቀዶ ጥገና በሙሉ የተሳካ እንደነበር ተገልጿል። ካዮ ጆርጅ ትላንትና ባደረገው ቀዶ ጥገና ለ8 ወራት ያክል ከሜዳ ይርቃል ተብሏል። ዝላታን ኢብራሂሞቪች ከኤሲ ሚላን ጋር ያለው ስምምነት በሰኔ ወር ላይ ያበቃል። ስቴፋኖ ፒዮሊ ስለ ዝላታን ኢብራሂሞቪች የወደፊት ሁኔታ ሲጠየቁ በሚቀጥለው የውድድር ዘመን መቀጠል እንደሚፈልግ ይሰማኛል፣ ይህ የእኔ ግምት ነው ሲሉ ሀሳባቸውን ሰጥተዋል። ፒዮሊ አክለውም የኢብራሂሞቪች ብቻ ነው፣ እሱ ነው የሚወስነው፣ እሱ መጠየቅ አለበት ሲል ተናግረዋል። የእንግሊዝ ፓርላማ አባል ሮማን ኢብራሂሞቪች የቸልሲ ባለቤት መሆን የለባቸውም ሲሉ ጥያቄ አቅርበዋል። የብሪታንያ የፓርላማ አባል ሮማን ኢብራሂሞቪች በሙስና ወንጀል ከተከሰሱ በኋላ ንብረታቸው በብሪታንያ ሊወረስ ይገባል ብለዋል። ብሪታንያ ከሩሲያ የዩክሬን ወረራ በኋላ በቭላዲሚር ፑቲን መንግስት ላይ ከፍተኛ ጫና ለመፍጠር ከሚፈልጉ ሀገራት አንዷ ነች። የብሪታንያና የቦሪስ ጆንሰን መንግስት የቻምፒየንስ ሊግ የፍጻሜ ጨዋታን በሴንት ፒተርስበርግ ለማስተናገድ ያደረጉትን ጥረት በዛሬው ዕለት ይፋ እንግዲህ ሊከሽፍ ይችላል ተብሏል። ይሁን እንጂ የብሪታንያ ባለስልጣን በሩሲያ ላይ የበለጠ ጥብቅ ማዕቀቦች እንዲጣሉ አጥብቀው ይጠይቃሉ ተብሏል። የእንግሊዝ መንግስት ማዕቀብ ሊጥልባቸው ከሚችሉባቸው በቀዳሚነት ከሚጠቀሱት መካከልም ሩሲያዊው የቼልሲ ባለሀብት ሮማን አብራሞቪች ዴይሊ ሜል እንደዘገበው ከሆነ የብሪታንያ ፓርላማ የሌበር ፓርቲ አባል የሆኑትን ክሪስ ብራውትን በሩሲያ ሀብታም ነጋዴ በሮማን ኢብራሂሞቪች ላይ ማዕቀብ እንዲጣልባቸው እየጠየቁ ነው። ክሪስ ብራይት እንግዲህ በሮማን ኢብራሂሞቪች ላይ ሀሳባቸውን ሲሰጡ በ2019 ከሩሲያ መንግስት ጋር ግንኙነት ያለውና በሙስና ተግባራት ውስጥ ከሚሳተፈው ከኢብራሂሞቪች ጋር የተዛመዱ ሰነዶችን ተቀብያለሁ ብለዋል። ኢብራሂሞቪች ከሩሲያ መንግስት ጋር ባደረገው ትብብር ገንዘቡን ቤቱን ጨምሮ በከፊል ለመያዝ መፈለግ አለብን። ኢብራሂሞቪች በብሪታንያ ውስጥ ትልቅ የእግር ኳስ ክለብ ባለቤት መሆን የለበትም። በብሪታንያ በቋሚነት መኖር ያልቻለው ኢብራሂሞቪች ከቭላዲሚር ፑቲን እና ከሩሲያ መንግስት ጋር ቀጥተኛ ግንኙነት እንዳልነበራቸው በተደጋጋሚ ተናግረዋል። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነበር። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ይህን አድርጉ፣ ይህን ጨምሮ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። እወዳችኋለሁ። መልካም ጊዜ ይሁንላችሁ።